ቅዳሜ ከሰዓት በየሳምንቱ አዳዲስ መጽሐፎችን እያመጣን ስለ መጽሐፎቹ ትንሽ እናወራለን። ቀሪውን በየቤታችሁ እንድታወሩ ነው። ዛሬ ደግሞ ኑሮ ማፕ የተሰኘ መጽሐፍ ይዘንላችሁ ቀርበናል።
ኑሮ ማፕ በየጊዜው የሚበለጽግ የአስደሳች ሕይወት ሳይንስ የተጻፈው በዶክተር ኤርሲዶ ለንደቦ ነው። እዚህ መጥቷል። እባካችሁ በአክብሮት ጋብዙልን።
እንኳን ደህና መጣ ዶክተር።
ታዲያስ ዶክተር እባክህን። ዶክተር፣ እንግዲህ ከሕክምናው ዘርፍ ወደ ኑሮን ወደ ማከም መጥተሃልና እንግዲህ ኑሮ ማፕ የሚለው መጽሐፍ ላይ መጀመሪያ ላይ ሳየው ማንም ሰው ሊያነብ ከመጀመሩ በፊት የሽፋን ስዕሉን ይመለከታል። ሰውየው ምን እያደረገ ነው?
ሰውየው ራሱን ከድንጋይ ውስጥ ቀርጾ እየወጣ ነው። ማለት የመጽሐፉ ሌላ sub-theme ከጀርባው አለ። እያንዳንዱ ሰው የራሱ ህይወት ቀራጺ ነው ይላል። ይሄ በእንግሊዝኛ "Every man is an architect of his own life" የምንለው ማለት ነው። ስለዚህ እያንዳንዱ ሰው የራሱን ህይወት ይቀርጻል። ስለዚህ እዚህ ሽፋኑ ላይ ያለውም ሰው ራሱን ከጥሬ ከሆነው ድንጋይ እየቀረጸ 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 እየወጣ ነው ማለት ነው። ከዚህ ማምለጥ አይቻልም ማለት ወይ ለጥሩ እንቀርጻለን ወይ ለመጥፎ እንቀርጻለን። Otherwise መቅረጽ ግድ ነው።
ቀረጻው ከተበላሸ ነው ሁሉ ነገር።
አዎ፣ አበላሽተን እንቀርጻለን ወይም perfect አድርገን እንቀርጻለን ወይም መካከለኛ አድርገን እንቀርጻለን እንጂ ከመቅረጽ ማምለጥ አይቻልም። ኑሮ ራስን የመቅረጽ ሂደት ነው።
እዚህ መጽሐፍ ላይ እንግዲህ በብዛት ስለ ግል አስተሳሰብ፣ የግል አስተሳሰብን ስለ ማዳበርና ስለ መርሆች ነው የሚወራው። ከመጽሐፍ ውስጥ ካለው ነገር ብንነሳ የዛሬ ችግሮች የመጡት ከትላንትና መፍትሄዎች ነው ብለሃልና ዛሬ መፍትሄ ብለን ያሰብናቸው ነገሮች ችግር ያመጡብን ይሆን?
አዎ፣ ማለት ለእያንዳንዱ ችግር መፍትሄ ስታስቀምጥ መፍትሄው በደንብ አስበህ፣ በሌላ አነጋገር በሁለት መንገድ አስበህ፣ የነገሮችን ግንኙነት ሰፋ አድርገህ አይተህ እና ደግሞ ከ time አንጻርም ዘለግ አድርገህ አይተህ ካልወሰንክ ዛሬ የምትወስነው ውሳኔ መፍትሄ ብለህ የምታስቀምጠው ነገር ነገ የችግር ምንጭ ይሆናል። ለምሳሌ ቀላል አሁን ወጣቶች ፈተና ሲከብድህ ብትኮርጅ ጥሩ solution ነው። ለዛ ቀን ነው፣ ለዛ ቀን ነው solution ነቱ።
ለጊዜው፣ አዎ።
ሌላ ጊዜ ግን እዛ ትምህርት ጋር የተገናኘ የሚሊዮን ብር ስራ ሲመጣልህና ችግር ላይ ስትወድቅ ግን የዛሬው ችግር የትላንት መፍትሄ የነበረ ነው ማለት ነው። ስለዚህ መፍትሄ ብለን የምናስቀምጠው ነገር በሙሉ በጊዜም በቦታም በ relationship ም በደንብ የተቀናበረና ለዛሬ ብቻ ሳይሆን ለነገም መፍትሄ መሆኑን ካላረጋገጥክ ሁል ጊዜ እንደ ቀላል solution የምታስቀምጣቸው ነገሮች ነገ የችግሩ ምንጭ ይሆናሉ። ከዚህ አንጻር በጣም ብዙ የፖለቲካ ምሳሌዎች መስጠት ይቻላል። Personal ምሳሌዎች። ህይወት እንደዚህ ነው operate የሚያደርገው። ሌላው የግል አስተሳሰብ ላልከው መጀመሪያ አስተሳሰብ የግል ብቻ ነው፣ የጋራ አስተሳሰብ የለም። ብዙ ጊዜ የጋራ የሚመስሉን አስተሳሰቦች የሆነ ሰው ብቻውን ካሰበ በኋላ የሌላው የጋራ ያደረገው ነው እንጂ በጋራ ማሰብ አይቻልም። ባጭሩ ጨጓራችን ብቻውን ነው የሚሰራው፣ ብቻህን ነው የምትበላው። ሳምባህም የምተነፍሰው ብቻህን ነው። ስለዚህ አንጎል ሲሆን የጋራ የሚሆንበት ምክንያት የለም።
የለም።
በተፈጥሮ እንደዛ።
ግን ባህል የጋራ አስተሳሰብ ሊሆን አይችልም?
እኮ የሆነ ሰው እኮ ነው የሚጀምራት ያችን ነገር። የሆነ ሰው ያችን ባህል ይጀምራትና ከዛ መቼም እርግጠኛ ነኝ 100,000 ሰው ተሰብስበው ሽሮ ማብሰል አልጀመረም። አንድ ሰው ነው ሽሮ ያመጣው።
ያመጣው።
ከዛ በኋላ ጎረቤቶች እያዩ እንደዚህ እያለ ነው የሚሄደው። Everything እንደዚህ ነው። Everything አንድ ሰው ጭንቅላት ውስጥ ነው የሚጀምረው። ከዛ የብዙዎች ይሆናል። እኛ ስንመጣ ግን የብዙዎች ሆኖ ስለሆነ ያገኘነው የግል አይመስለንም።
አዎ፣ እንቀላቀልና በዛው መኖር እንቀጥላለን ማለት ነው።
ሁሉ ነገር የጋራ ይመስላል። ግን እውነቱ እንደዛ አይደለም። እውነቱ everything starts ከእያንዳንዱ ሰው mind ነው የሚጀምረው።
እንግዲህ ከዚህ ጋር ደግሞ ሌላኛው እይታ ምንድን ነው? ስኬት የሆነ ቦታ ላይ ደርሶ የሚቆምና የሚደነዝዝ አይደለም ይላል መጽሐፍ ላይ። ምን ማለት ነው?
ለዚህ ነው አሁን የመጽሐፉ ዋናው theme በየጊዜው የሚበለጽግ አስደሳች ህይወት ነው የሚለው። ህይወት progress ነው፣ እድገት ነው፣ እየተለወጠ የሚሄድ ነገር ነው። አለመለወጥ አትችልም። የማይለወጠው ነገር ለውጥ ብቻ ነው። ራሱ ለውጥ ብቻ ነው የማይለወጠው እንጂ እየተለወጠ ነው የሚሄደው። ስለዚህ አንድ ሰው ወይ ለጥሩ እየተለወጠ ነው ወይ ለመጥፎ እየተለወጠ ነው እንጂ እየተለወጥኩ አይደለም ሊል አይችልም። አይቆምም ማለት ዛሬ ጠዋትና ዛሬ እንለያያለን። ስለዚህ እውነተኛው ህይወት ማለት በየጊዜው እያደገ እያደገ እየበለጸገ እየጨመረ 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 የሚሄድ መሆን አለበት። በአስተሳሰባችንም only ሰውነት ያው ባዮሎጂ ስለሆነ ትንሽ እያረጀ ምናምን ሊሄድ ይችላል፣ ግን አእምሮ ግን አያረጅም። ስለዚህ አእምሮ፣ ስኬት፣ ህይወት ሁሌ እያደገ እያደገ እየበለጸገ የሚሄድ ነገር መሆን አለበት። እንደዛ ካልሆነ ተቃራኒው እየሆነ ነው ማለት ነው።
እያደግን ካልሆንን እየሞትን ነው ማለት ነው።
እዚህ መጽሐፍ ላይ ምናልባትም ለስኬት አንዱ ቁልፉ ሊሆን ይችላል ብዬ የማስበው ቅንብራዊ አስተሳሰብ ብለህ የገለጽከው አስተሳሰብ ነው። ምን ማለት ነው ቅንብራዊ አስተሳሰብ?
ይሄ እንግዲህ እንግሊዝኛው systems thinking የሚባለው ነው። በአማርኛ ቃል ስላጣንለት ቅንብራዊ የሚለውን ያው አብረን የሰራነው co-editor ኤ ዮሐንስ የአዲስ አድማስ ጋዜጠኛ እሱ ነው። በቃ ብለን ብለን ቅንብራዊ አስተሳሰብ ስቲል አማርኛ እንበለዋል። ግን እኔ prefer ማድረገው የምመርጠው systems thinking የሚለው ቃል እንዲወረስ ነው፣ በቃ አማርኛ እንዲሆን ማለት ነው። ይሄ በስርዓት አደራጅቶ ማሰብ ማለት ነው። ግን ባጭሩ ምን ማለት ነው? ዓለም system ነው። ዓለም በአጠቃላይ system ነው። ግን system ኦቹ የተለያዩ ናቸው። ለምሳሌ ቀላሉ system ለሰው ለማስረዳት ሰውነት body system ነው። ስለዚህ system ማለት የተለያዩ አካላት በሆነ ግንኙነት relationship ለአንድ ጎል የሚሰሩበት ሁኔታ ማለት ነው። ስለዚህ ሰውነታችን ውስጥ ያሉ ድሮ ስንማር ባዮሎጂ ትዝ ካላችሁ ሴል አለ። ሴል እና cell tissue ይሆናል። Tissue ና tissue organ፣ organ ኦች organ system ይሆናሉ። Organ system ኦች organism ይሆናሉ አይደለ? አሁን ስለዚህ እነዚህ አካላት አሉ ማለት ነው። Organ system ኦች አንድ ላይ ይሰራሉ፣ relation አላቸው፣ የስራ ክፍፍል አላቸው፣ ግን ግብ አላቸው። ግባቸው simple እና simple ነው። እርግጠኛ ነኝ ያንተ body የአንቺ body ጠዋት ለዚህ show እያዘጋጀሽ ነው። ቁርስ በደንብ እያለሽ ነው። እግርሽ እዚህ ሊያመጣሽ እየተዘጋጀ ነው። አእምሮሽ እየመራሽ ነው። Whatever goal ኡ ህይወት ነው ማለት ነው። የ body የሰውነት personal ዋናው ጎል መኖር ነው። ልክ እንደዛው የፋብሪካ ጎል ማምረት ነው። የመንግስት ጎል ሰብአዊ መብት መጠበቅ ነው። አገር stable ማድረግ ነው። የቤተ ክርስቲያን ጎል ምዕመን ሰብስቦ መስበክ ነው። ግን system ውስጥ ግን ብዙ entities አሉ። ስለዚህ system entities አሉት፣ አካላት ማለት ነው። Relation አላቸው፣ ግንኙነት ማለት ነው። ጎል አለው። ሁሉ ነገር እንደዚህ ነው። ስለዚህ system thinking ማለት ደግሞ እንደዚህ ማሰብ ማለት ነው። ስለምንም ስናስብ ልክ እንደዚህ ማሰብ ማለት ነው። የሆነ መስሪያ ቤት ስናየው አለቃውን ነጥለን ማየት፣ ሰራተኛውን ነጥለን ማየት ወይም የሆነ መመሪያውን ነጥለን ማየት ሳይሆን ሰራተኛውም፣ አሰሪውም፣ ህንፃውም፣ ማሽኖቹም፣ ኮምፒውተሩም የሆነ ነገር ሊሰሩ ነው። የኢቢኤስ ይሄ ሁሉ system የተደራጀው አንድ ቴሌቪዥን show ለመልቀቅ ነው። That is the goal ማለት ነው።
ስለዚህ አንዱን ነጥለን ማውጣት አንችልም ማለት ነው።
Entity ዎቹ ብዙ ናቸው። ነጥለን ማውጣት አንችልም። ከነጥለንና እየነጠልን የምናስብ ከሆነ እንደውም ለወጣቶቹ እንዲገባቸው እዛ ውስጥ የተጠቀምነዋል። አንዱን element ነጥለህ ካወጣ ቁንጽለኝነት ይባላል። የአሁኗን ሰዓት ብቻ አስበህ ደግሞ አሁን በደቂቃ አፍንጫ አጠገብ ደግሞ የምታስብ ከሆነ ቅጽበተኝነት ይባላል። ቁንጽለኝነት ሲደመር ቅጽበተኝነት በወጣቶቹ ቋንቋ አዛነት ይባላል። ቅጽበተኝነት ማለት በቃ ለአሁን ደቂቃ ብቻ ማለት ነው። ቁንጽለኝነት ደግሞ ለአሁኗ ቦታ ብቻ ማለት ነው። ይሄ እንግዲህ በብዙ ነገር በብዙ ውሳኔዎች፣ በፍቅር ውሳኔ፣ በወሲብ ውሳኔ፣ ኤድስ በሚያስይዝ ውሳኔ፣ በቁጠባ ውሳኔ፣ በመማር አለመማር ውሳኔ ውስጥ የሚንጸባረቅ ባህሪ ነው። ቁንጽለኝነት ለዚች ቦታ ብቻ፣ ቅጽበተኝነት ለአሁኗ ደቂቃ ብቻ፣ አንድ ላይ ስታመጪው አዛነት ማለት ነው።
በቃ ድንገት የሆኑ ነገሮችን እየወሰንን ትልቁን picture፣ big picture የሚል ነገር ሳይኖር ሲቀር ማለት ነው። ሌላኛው ደግሞ እዚህኛው በጣም የሚገርም ጽንሰ ሀሳብ መድኃኒቱ ከበሽታው ይከፋል ይላል።
ሊከፋ ይችላል።
ምን አይነት አገላለጽ?
ከ system ውጪ ስናስብ ማለት ነው። ከ systems ውጪ ካሰብን መድኃኒት ብለን የምናመጣው solution ምናልባትም መጀመሪያ ከታመምነው በሽታ ሊብስ ይችላል ነው። ለምሳሌ አንዳንድ ጊዜ ይሄ አሁን በ medicine ላድርግልሽ ወይስ በምሳሌውን በቀላል social ነገር ላድርግልሽ?
በ social ነገር ይሻላል።
በቀላል social ነገር ይሻላል። ለምሳሌ ብዙ ጊዜ ወጣቶች እዚህ ብዙ audience ስለማይ ማለት ነው። ለምሳሌ ይጨነቃሉ፣ stressed ይሆናሉ፣ ደበረኝ ይላሉ ምናምን። ስለዚህ solution ይሰጣሉ። በሽታው ድብርት ነው፣ መጨነቅ ነው። ለዛች time የሰጡት solution ለምሳሌ መጠጣት ነው። በቃ ዛሬ ሄጄ ብጠጣና ምናምን ቢል ብለው ይላሉ። Next day ትላንት ከነበሩበት position ብዙ ነገር ይቀየራል። አንደኛ ስለጠጡ የገንዘብ መጠናቸው ከትላንት ወርዷል። ስለዚህ ጭንቀቱ አይሄድም፣ ይብሳል። ምናልባትም ጤናቸው ማታ ታውኳል። ምናልባትም ማታ ሲሰክሩ ያለ ኮንዶም ተኝተዋል፣ አይታወቅም። ስለዚህ መድኃኒት ብለው ያመጡት ፈታ ማለት የተባለው ነገር በሚቀጥለው ቀን ራሱ መድኃኒቱ ከበሽታው ይብሳል ማለት ነው።
መፍትሄው
ይሄ በፈለግሽው ነገር ልታመጪው ትችያለሽ። ስለዚህ ምንድነው ይሄ የአቋራጭ የ short cut የምናም ተብሎ የሚሰጥ መድኃኒት ወይም solution ከ original በሽታው የባሰ ሌላ ትልቅ በሽታ ሊሆን ይችላል ነው። ዞሮ ዞሮ አሁንም ከቅጽበተኝነትና ከቁንጽለኝነት ወጥተን organize አድርገን እናስብ ነው።
ያ ሰፊውን አስተሳሰብ እናምጣው ነው።
Entity ዎቹን አገናኝተን relationship ኡን አይተን በረጅምም በአጭር ጊዜም ያለውን ውጤት አይተን ማለት ነው። ምክንያቱም ሌላ ህግ አለ እዛ ነገሮች ለምሳሌ systems grow better before they grow worse ምናምን ይላል። ማለት ምን ማለት ነው? ውሃና እንትን ሲወስድ እያሳሳቀ ነው ይባላል አማርኛ አለ። ወይም ጉድና ጅራት ከወደ ኋላው ነው የሚል አለ።
ከወደ ኋላ ነው።
ስለዚህ ይሄም ልክ ከዛ ጋር ነው። አሁን ክፉ ነገር ስትጀምሪ ሁል ጊዜ ደስ ይላል። ጣጣው ከኋላ ነው የሚመጣው። ጥሩ ምሳሌ ሱስ፣ ጥሩ ምሳሌ ሌብነት፣ ጥሩ ምሳሌ ኩረጃ ነው። መጀመሪያ ስታረጊው ቀላል ነው ቀላል ነው፣ ግን ጣጣው መቼ ነው የሚመጣው?
ከኋላ ነው።
ከኋላ ነው የሚመጣው። The opposite ደግሞ ጥሩ ውጤት የሚያመጡ ነገሮች ሲጀመሩ ደስ አይሉ። ለምሳሌ ልፋት፣ ትምህርት፣ ቁጠባ ምናምን ስትጀምሪው ደስ አይልም። ስለዚህ system ኦች ሁል ጊዜ አንድ ነገር ስትጀምሪው ካስቸገረሽ፣ ስትጀምሪው ከከበደሽ አሪፍ ነው ማለት ነው። ቀጥሎ ሊነጋ ነው ማለት ነው። ስትጀምሪው ከቀለለሽ መፍራት ነው። ግልጽ ነው። ስትጀምሪው በጣም ቀለል ቀለል ካለሽ መፍራት ነው። ልክ እንደ ውሃ አሳስቆ ሊወስድሽ ነው። ጉድና ጅራቱ ከወደ ኋላ ሊመጣ ነው።
ስለዚህ ቆም ብሎ ማሰብ።
ስለዚህ የሆነ ነገር ከማድረጋችን በፊት ለአሁን ብቻ ሳይሆን long term አድርጎ ማሰብ፣ ለዚህ time ብቻ ለዚህ ቦታ ብቻ ሳይሆን ሰፋ አድርጎ ማየት ጥሩ ነው። ሰፋ አድርጎ ማየት ስል ይሄ ነገር በማህበራዊ፣ በኢኮኖሚ፣ በቤተሰብ በምን ምንድን ነው የሚያመጣው ብሎ በደንብ ማሰብ ነው።
ማሰብ።
እዚሁ መጽሐፍ ላይ ደግሞ አሁን ካነሳው ጋር ውድቀትና ስኬት ባመጣጣቸው ታውቃቸዋለህ ብለሃል። ይሄስ ምን ማለት ነው? ምክንያቱም ውድቀት እያሳሳቀ ስኬት እየፈተነ ነው ያልከንና ይሄ ሁሌ እውነት ሊሆን ይችላል።
አዎ፣ system thinking ከገባ ካመጣጣቸው ታውቃለህ። አሁን ሲጀመር easy ከሆነ አንድ ነገር መፍራት አለብህ። ለምሳሌ ብዙ ሰው ስህተት የሚሰራው ማለት ነው፣ የሆነ ሰው ይመጣል፣ አጭር መንገድ አለ ይለዋል። መጀመሪያ ብዙ ሰው ሲሰረቅ ማለት ነው፣ ብዙ news አይተህ ከሆነ በቀላሉ የተሰረቁ ሰዎችን ካያቸው እንደ ሰውዬው እኮ መጥቶ በቃ 1 ሚሊዮን ታተርፋለህ ብሎኝ 10,000 ብቻ አምጣ ምናምን አለኝ ምናምን ሄድኩ ይላል። በ10,000 በ2 ቀን በ15 ቀን የሚገኝ ሚሊዮን የሚያመጣ ቢዝነስ የለም ባለም ላይ። ይህንን ካመንከው ተሸውደሃል ማለት ነው። Maybe ሲያታልለው ያ ሰው መጀመሪያ 10,000 ይወስድና 20,000 ይሰጠዋል መልሶ። 3 ቀን ያደርግለታል፣ 20,000 60,000 ሰጠው ማለት ነው። ሰውየው ግን calculate እያደረገ ነው ሊዘርፈው። በስድስተኛው ቀን 100,000 ይዞበት ይሄዳል ወይም ሚሊዮን ይዞበት ይሄዳል። ስለዚህ ይሄ easy way out always brings you back to the place ነው የሚባለው። የሆነ አንድ ነገር ቀለል ብሎ ከወጣ ሊመጣ ነው ማለት ነው ተመልሶ ማለት ነው።
አመጣጡን መፍራት ነው።
አዎ፣ ስለዚህ አመጣጡን መፍራት ነው necessarily። በ majority ው እንደዚህ ነው። 100% እንኳን ባይሆን ማለት ነው። በ majority ው ይሄ ምን ማለት ነው? ለከባድ ችግሮች ቀላል solution የለም። ለከባድ ችግሮች ቀላል solution ሊሰጥ ካለ አንድ ሰው እያታለለህ ነው ማለት ነው። ለከባድ ችግሮች የሚገኙ ቀላል solution ኖች አልፎ አልፎ አሉ፣ ግን እነዚህ በከባድ ሰዎች ብቻ ነው የሚገኙት። በማንም ዝም ብሎ አይገኙም። ለምሳሌ ለኤችአይቪ ኤድስ ቀላል solution ሊኖር ይችላል፣ ክትባት የሚባል። ግን ክትባትን ማንም የሰፈር arrogant ሊሰራው አይችልም። ክትባት የሚሰራው ትልቅ scientific billion dollar ኩባንያዎች ውስጥ ነው። ልክ እንደዚህ ለሁሉ ነገር እንደዛው ነው።
ስለዚህ ቆም ብሎ ማሰብ ነው የዚህ ሁሉ ነገር አይደለ?
የዚህ ነገር ሁሉ በ systems ማሰብ ነው። አቀናብሮ ማሰብ።
ቅንብራዊ አስተሳሰብ የሚባለው መሰለኝ እንግዲህ ሙሉ የስኬታችንም የመጽሐፉን ማጠንጠኛ። ግን ቅንብራዊ አስተሳሰብ እንደነገርከን ከሆነ ትንሽ የሚከብድ ነገር ይመስለኛል። በአንዴ አሁን በአንዴ ተነስቼ በቃ ቅንብራዊ አስተሳሰብ ወይም system thinking ን አመጣለሁ ብል ትንሽ የሚያዳግት ይመስላል።
አይደለም፣ አይከብድም። ማለት መጽሐፉን ሰዎች እንዲያዩት ይፈልጋል። ለምሳሌ step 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 አለው። ቅንብራዊ አስተሳሰብ በኢትዮጵያ ባህል ውስጥም በጣም አለ። የ systems thinking ን የሚገልጹ ብዙ ነገሮች አሉ። ለምሳሌ በቅንብራዊ አስተሳሰብ archetypes የሚባሉ tool ኦች አሉ፣ የነጠሩ አስተሳሰቦች የሚባሉ። ለምሳሌ አንደኛው በእንግሊዝኛው fixes that fail የሚባል ነው። በአማርኛ ታጥቦ ጭቃ የሚባለው ነው፣ ወይም ከሻፊ ጥገና የሚባለው ነው፣ ወይም ዝም ብለህ ምልክቱን ማከም የሚባለው ነው። ዋናውን ነገር ትተህ ማለት ነው። ይታወቃል እሱ በኢትዮጵያ ማለት ነው። ሁለተኛው shifting the burden የምንለው ነው። በአማርኛ አለባብሶ ቢያርሱ በአረም ይመለሱ የሚባለው ነው። ለምሳሌ አንተ በአሁኑ ሰዓት ለመዝራት ብቻ ቸኩለህ ነካ ነካ አድርገህ ዝም ብለህ ብትዘራ ከ10 ቀን የእርሻ ስራ ላይ አምስቱን ቀንሰህ በ5 ቀን ብትዘራ የአረም ጊዜ እቺ 5 ቀን አምስት ሆና ብቻ አይደለም የምጠብቅ፣ አምስት ሲባዛ በአምስት ሆና ነው የምጠብቅ።
ምርቱን ቀንሳ ድካም ጨምራ።
ምርቱን ቀንሳ ድካም ጨምራ። ስለዚህ ምን ማለት መሰለ፣ ዛሬ መስራት ያለብህ ስራ ካለ መስራት አለብህ፣ አታመልጥም። ወይም ባጭሩ ወጣቶቹ እንደሚሉት reality ን መሸወድ አይቻልም።
እውነትን reality መሸ። ስለዚህ አለባብሰው ቢያርሱ እኛ ሀገር የተለመደ ነገር ነው አይደል? ለምሳሌ እኛ growth and under investment በ system thinking የሚባል concept አለ። እሱ አሁን ሳይቀልቡ የማለብ አባዜ የሚባለው ነው። አንተ አንድ ላም ካለች ብዙ ወተት የምትፈልግ ከሆነ ብዙ መቀለብ አለብህ። ብዙ ድርጅት ካለህ ብዙ ምርት የምትፈልግ ከሆነ ብዙ invest ማድረግ አለብህ። ሰራተኞችን motivate ማድረግ አለብህ። Service ን አሪፍ ማድረግ አለብህ። Customer ን ማስደሰት አለብህ አይደል? አለዚያ ግን ዝም ብለህ ከሰው መውሰድ ፈልገህ መስጠት ካልፈለግክ አይሆንም። Systems circle ነው።
አንዳንድ ተቋማት እንዲያውም ይቆማል።
ለማግኘት መስጠት አለብህ፣ must ነው። ስለዚህ ወጣቶች በደንብ ሊሰሙ የሚገባው ነገር ስኬታማ ለመሆን መጀመሪያ መፍጋት አለብህ፣ መንቃቃት አለብህ፣ መውጣት መውረድ ምናምን አለብህ። ወይም በአጭሩ ኢትዮጵያ ውስጥ በደንብ ይታወቃል፣ ያው ከክርስትና እንትን ጋር የተገናኘ ነው። መዝራትና ማጨድ ነው ህጉ። ማጨድ ከፈለክ መዝራት አለብህ።
ሰው የዘራውን ያጭዳል ነው።
ሰው የዘራውን ያጭዳል። በመዝራትና ማጨድ መሀል ግን ጊዜ አለ። ያ የመንከባከቢያ time ነው። መዝራትና ማጨድን ማሳጠር አይቻልም። በቆሎ በ3 ወር የሚደርስ ከሆነ ወይም ደግሞ ልጅ በ9 ወር የሚወለድ ከሆነ 90 ሚሊዮን ብር ስላለ በ9 ቀን ልታስወልድ አትችልም። You have to wait ያንን time ማለት ነው። ይሄ የ systems ህግ ነው። Systems ህግ የተፈጥሮ ህግ ነው። ስለዚህ ሁሉ ነገር እንደዚህ ነው። ስኬትም እንደዛ ነው። ስኬትም time አለው፣ ጊዜ አለው፣ ብዙ effort ይፈልጋል፣ ኢንቨስትመንት መዝራት ይጠይቃል፣ መንከባከብ ይጠይቃል፣ ከዛ ማጨድ ይኖረዋል ማለት ነው። የዘራው ደግሞ ያው ዘረኝነት ከሆነ የምታገኘው ጥፋት ነው።
ጥፋትን ነው።
የዘራኸው ደግሞ ፍቅር ከሆነ፣ ስራ ከሆነ፣ effort ከሆነ የምታገኘው ነገር ደግሞ ምርት ነው፣ ሰላም ነው ምናምን ማለት ነው።
ሌላኛው ደግሞ ኬክ በልቶ ባለ ኬክ መሆን ይቻላል። እንዴት?
አዎ፣ ማለት ይሄ የታወቀ የፍልስፍና ቀላል እንትን እኮ ነው። ፈረንጆቹ "ዩ ካኖት ኢት ዘ ኬክ ኤንድ ሃቭ ኢት አት ዘ ሴም ታይም" የሚሉት ነው። ለምሳሌ ዳቦህን በልተህም ባለ ዳቦ መሆን አትችልም ነው ማለት ስትበላው ታጠዋለህ ነው አይደለ? ግን በ systems ካሰብሽ ዳቦውን በልተሽ ባለ ዳቦ መሆን ትቻለሽ፣ ግን በአንድ ጊዜ አይደለም።
እንዴት ነው ጥያቄ?
አዎ። ወይም ይሄ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ችግር የለውም። ሁለት እግር አለ፣ ሁለት ዛፍ ላይ ይወጣል፣ ግን በአንድ ጊዜ አይደለም። ግን በአንድ ጊዜ አይደለም። ስለዚህ ሁለቱም ዛፍ ላይ መውጣት ፈልገሻል፣ ግን ሁለት እግር አለ፣ በአንድ ጊዜ ልትወጪ አትችይም። ስለዚህ መጀመሪያ goal system ስለ ጎል አይደለ? ሁለቱ ዛፍ ላይ የምትወጪበት ምክንያት ጎሉ ምንድን ነው? ሁለቱም ዛፍ ላይ ያለውን ፍሬ ለማውረድ ከሆነ አንድ ጊዜ እዚህ ላይ ትወጫለሽ፣ ቀጥሎ እንደገና እዚህ ላይ ትወጫለሽ። ወይም ደግሞ ያለሽ ብር 50 ብር ሆኖ በጣም አንድ ውድ ኬክ መብላት ከፈለግሽ ያው ልክ ስትበይው 50 ብርሽን ታጫለሽ። ኬክ መብላት ፈልገሽ 50 ብሩን ማቆየት ከፈለግሽ ግን በ50 ብሩ ጫጩት ገዝተሽ አርብተሽ ከዛ 500 ብር አድርገሽ ኬክ መብላት ትችያለሽ ለማለት ነው። ግልጽ ነው። ግን Fundamental ኡ ህግ አንድ ነገር ስትሰጪው ታጫለሽ ነው fundamental ኡ ህግ።
አካሄዱ ነው ዋናው።
ግን ሁሉ ነገር እንደሱ አይሰራም። በአንድ ጊዜ አይደለም።
ግን ይሄ አስተሳሰብ The Art of Waiting ጋር የሚገናኝ ነገር አለ ወይም የመቆየት ጥበብ?
ማለት በዓለም ላይ እንግዲህ የተደረጉት ጥናቶች በደንብ በተሳካላቸውና ባልተሳካላቸው ሰዎች መካከል መሰረታዊ ልዩነት ይሄ ደስታን ማቆየት፣ delaying gratification የሚሉት ማለት ነው። ዛሬውኑ ካልተደሰትኩ፣ ዛሬውኑ ካልጨፈርኩ፣ ዛሬውኑ ካልጨበስኩ፣ ዛሬውኑ ምናምን ማለት ትቶ ለሁሉም ጊዜ ያለው ብሎ አቅዶ በስነ ስርዓት የመሄድ ነው እና እውነት ነው። Delaying gratification የሚሉት ነው ማቆየት እና በጊዜው ለሁሉም ማለት ነው እና ተራ ቁጥራቸውን ማወቅ።
የኛ የዚህ ትውልድ ትልቁ ችግር ይሄ ይመስለኛል። ወጣቶቹ ላይ የምናየው እኛም ላይ የምናስተውለው ሁሉ ነገር ዛሬ ማግኘት፣ በአቋራጭ መበልጸግ፣ በአቋራጭ ማግኘት ላይ ነው የምናተኩረው።
እውነት ነው።
አይ፣ የፍትህ ህግን መጣስ ነው ማለት የፍትህ ህግ የሚለው የሰራኸውን ታገኛለህ። የሰራኸው ጥሩ ከሆነ ትሸለማለህ፣ የሰራኸው መጥፎ ከሆነ ትቀጣለህ ነው። እውነት ነው። አሁን እንደውም ለወጣቶች የህይወት ክህሎት training ምናምን ስንሰራ አሁን የምትለውን ነገር የምናስረዳቸው አንድ ቃል አለ። ይሄ መዝናናት የሚባለው recreation ነው እንግሊዝኛው አይደል? እንግሊዝኛው ነው የሚመቸው። Recreation ማለት re and creation ነው። ስለዚህ እንደገና መፍጠር ማለት ነው። Recreate ስታደርግ created የሆነውን ነው ማለት ነው። ስለዚህ recreation with whom creation ነው። በማን ገንዘብ ነው recreate የምታደርገው ነው። ስለዚህ recreation ማለት እኮ ፈረንጆቹ መጀመሪያ create አድርገህ ነው recreate የምታደርገው። ስለዚህ የመዝናኛውን ገንዘብ መጀመሪያ create ማድረግ አለብህ to recreate ማለት ነው። አለበለዚያ recreation without creation ስርቆት ነው፣ ሌላ ነገር አይደለም።
እርዳታም እኮ ጸረ ብልጽግና ነው፣ አይጠቅምም ብላል አይደለ?
አዎ፣ ምክንያቱም አንድ ሰው በለጸገ የሚባለው ዘወትር እየበለጸገ የሚሄድ ህይወት ሊኖረው የሚችለው የራሱን አቅም እያሳደገ የራሱን ኑሮ ራሱ እየፈጠረ፣ እንጀራውን ራሱ እየጋገረ እየፈጠረ ሲሄድ ነው። ለዚህ ሰው ግን እንጀራ ብትሰጪው ማለት ነው ከፍተኛው ጥፋት የሚሆነው የእሱን አቅም ትገያለሽ ማለት ነው። እርዳታ ሰዎችን ይገላል። ፈረንጆቹ soft killing ይሉታል። ቀስ አድርገሽ መግደል ማለት ነው። በአንድ ጊዜ አይደለም እና ከሽጉጥ አይተናነስም። ሰውን በእርዳታ ለማኖር መሞከር እንትን ነው እና
አታስብ፣ ለጊዜው እኔ እየደጎምኩ ነው።
አዎ፣ አታስብ ማለት ራሱ እኮ በጣም በኢትዮጵያ አታስብ ይባላል አይደል?
አዎ፣ አታስብማ በጣም እንትን ነው እኮ፣ ሰው ሲያስብልህ ነው።
ሰው ማለት ማሰብ ነው። ሰው ከእንስሳት የሚለየው በማሰቡ ነው። ሰው ከሌሎች እንስሳት የምንለየው ምክንያቱም ሰው physically በጉልበቱ ከሁሉም እንስሳት በጣም ደካማ እንስሳ ነው። በእግሩ ለመቆም አንድ ዓመት የሚፈጅበት እንስሳ ነው። ራሱን ለመቻል 15 18 ዓመቱ ይፈልግ ነው። ነገር ግን እንደ አንበሳ ጡንቻ የለውም፣ እንደ ነብር ጥርስ ምናምን የለውም፣ ፍጥነት የለውም፣ እንደ ዝንጀሮ አይዘልም፣ እንደ አሳ ውሃ ውስጥ አይሄድም። ነገር ግን ሰው ግን እንደ ወፍ አይበርም።
ካሰበ ብቻ ነው ይሄን የሚያደርገው።
ግን ከሰው ከወፎች በላይ የሚበር አውሮፕላን ይሰራል። ከአሳ በላይ ውሃ ውስጥ የሚቆይ submarine ይሰራል። ከአንበሶች 100 እጥፍ የሚበልጥ ማሽን ይሰራል የሰው ልጅ። ከነብር የሚበልጥ በጣም የሚተጣጠፉ ብዙ ሮቦቶች አሉት የሰው ልጅ። ይሄ ሁሉ ነገር የሰው የመጣው ከጡንቻው ሳይሆን ከአስተሳሰቡ ነው፣ ከአእምሮ ነው። ስለዚህ ሰው ማለት ማሰብ ማለት ነው፣ ሌላ ነገር አለ። ያለዚያማ እንዴት ሰው አለማሰብ አይችልም እኮ። አለማሰብ እኮ አይቻልም። ወዲያው ላለማሰብ ታስቢያለሽ እንደ
ላለማሰብ ማሰብ ራሱ ከባድ።
አይቀርልህም።
ከባድ ነው እሱ። እንደውም ይሄኛው
አታስብ ሲል እንዴት ነው ማላስበው? ቆይ እንዴት ነው እና አታስብ ሲል እሺ ላለማሰብ ደግሞ ላስብ እስኪ።
ፍትጊያው ይበዛል እዚህ ጋር።
እንደዛ ነው የሚሆነው።
ስለ ስኬታማ ህይወት ስናወራ አምስቱ P ዎች፣ five P's ብለህ ያስቀመጥካቸው ነገሮች አሉ። እስኪ አጠር አድርገህ ንገረን።
አዎ፣ ማለት የመጽሐፉን ከጫፍ በቀላል እያደራጀ ነው ሄድን መጀመሪያ ማለት ነው። Even ስንጀምር ሰው እንዲህ አይነት ሳይንስ የሆነ non-fiction የሆነ ከረር ያለ ነገር ያነብልናል ወይ ብለን ስናስብ አንድ በሶስት የሲንጋፖር ዩኒቨርሲቲ ፕሮፌሰሮች የተጻፈች ትንሽ መጽሐፍ አገኘው። ባንኮክ ነው የገዛኋት እና ስለ systems thinking ግን በ story፣ fish story፣ ስለ አሳ ታሪክ ነው። ስለዚህ እሱን ወደ ኢትዮጵያ ቀየርነውና መጽሐፉ ልክ ሲጀምር በ fish story ነው የሚጀምረው። ስለዚህ simple የ30 ገጽ በስዕል የታጀበ fish story አለ። አሳዎች፣ ስለ አሳዎች ነው የሚያወራው። በቃ እነዚህ አሳዎች ድሮ በሰላም ይኖሩ ነበር። አሁን ግን አሳ ከአሳ ይበላላል አይደል? ትልቁ አሳ ትንሹን አሳ ይበላዋል ምናምን። ግን ይሄ እንዴት ተጀመረ ብሎ በደንብ ያሳያል። እና በግልጽ አሳዎቹ ከ systems thinking ወደ non systems thinking ስለሄዱ ነው ጣጣ ውስጥ የገቡት። ድሮ ያመርቱ ነበር ባጭሩ። አሁን ምርት በጣም ሲበዛ ማምረት አቆሙና የጋራ ምርት የሚባል ፈጠሩና መብላት ብቻ ሆኑ። በዚህ በኩል መብላት ምግቡ እያለቀ ነው። በዚህ በኩል መራባት ቁጥራቸው እየጨመረ ነው። ከሆነ ጊዜ በኋላ ምግቡ እያለቀ መጣ። ሲመጣ ዋናው ምክንያት ምግቡ ለምን እንዳለቀ ማሰብ አልፈለጉም። ስለዚህ ትልልቆቹ አሳዎች ትንንሾቹን አሳዎች እናንተ ናችሁ በጣም ብዙ የምትበሉ፣ ዝም ብላችሁ እየተራባችሁ አሏቸው። ምክንያቱም ትንሽ አሳ በ100,000 ነው የሚባለው። እነዛ ደግሞ no no no፣ እኛ አይደለንም ብዙ እንበላው፣ እያንዳንዳችሁ በግለሰብ ደረጃ ብዙ ትበላላችሁ አሏቸው፣ ትልልቆቹም ማለት ነው። ስለዚህ ይሄ የጠብ ምንጭ ሲሆን ነው ከመሀላቸው ማሰብ የፈለጉ አሳዎች ተነስተው ይህን fix ለማድረግ ሲሞክሩ ምናምን ነው የሚያሳየውና ሙሉ መጽሐፉ እዚህ ላይ ነው የተመሰረተው። ግን መጨረሻ ላይ ስንደርስ ማለት ነው በዚህ እያዋዛን እያዋዛን ሰው ትንሽ ስለ system thinking እየታሸ እየታሸ ሲመጣ በመጨረሻ የህይወት ካርታ፣ የስኬታማ ህይወት ካርታ map ያልንበት ምክንያት በነገራችን ላይ ካርታ የሚለው የአማርኛ ቃል ልክ ነው፣ map ነው።
የአሳዎችን ታሪኮች፣
ግን ካርታ ደግሞ ሌላ የካርታ ትርጉም አለው አይደል? ኢትዮጵያ ውስጥ ቁማር ማለት ነው።
የቁማሩ ካርታ።
የኑሮ map ዓላማ ደግሞ ከቁማር completely opposite ነው። ስለዚህ በአማርኛ ካርታ ካልነው ሰውን እንዳያምታታ ነው map ያልነው። ስለዚህ በመጨረሻ አደራጀ ነው ማለት ነው። ስለዚህ አንድ ሰው ሲያስብ በደንብ ማሰብ ካለበት በ systems thinking ብለን በደንብ ሶፍትዌር ነገር ሰራን ማለት ነው። እና ሰው ደግሞ ከሚያውቀው አሁንም ከሚያውቀው መነሳት ፈለግን። ሰው ለምሳሌ እዚህ ሀገር BPR የሚባል ነገር ያውቃል አይደል? Business process reengineering የሚባል። Business process reengineering ማለት የመሰረታዊ የስራ ሂደት ለውጥ ማለት ነው በመስሪያ ቤት። ይሄ ማለት ምን ማለት ነው? አንድ ድርጅትን መለወጥ ከፈለግሽ የድርጅቱን መሰረታዊ የስራ ሂደቶች ምንድን ናቸው ብለሽ ካወቅሽ እነሱን መሰረታዊ የስራ ሂደቶች ከቀየርሻቸው ድርጅቱ ይቀየራል። ግልጽ ነው። ለምሳሌ አሁን አንድ ሬስቶራንት ምግብ ሰርቶ መስጠት ነው አይደል? ስለዚህ የምግብ መስራት ዋናው ሂደት ምንድን ነው?
ጥሬ ዕቃ መግዛት፣ ሽንኩርቱን መክተፍ፣ ዘይቱን ማቁላላት፣ ከዛ ይሄ ስንት ደቂቃ ይወስዳል? 15 ደቂቃ ይወስዳል። Okay፣ 15 ደቂቃ የሚወስድበት ምክንያት ምንድን ነው? ምድጃው እንዲህ ስለሆነ ነው። ቀስ እያለ ምድጃውን power ብንጨምር ወደ 5 ደቂቃ ሊወርድ ይችላል። መሰረታዊ ስራ ሂደቱ ተቀየረ ነው አይደል? ወደ ግለሰብ ብናመጣው ምን ይሆናል ነው ያልነው እኛ። ወደ ግለሰብ ብናመጣው የሰው ልጅ ወይም ሰው የመሆን መሰረታዊ የስራ ሂደት ምንድን ነው? ቅድም እንዳልነው ማሰብ ስለዚህ የሰውን ማሰቡን ከቀየርሽ ሁሉ ነገሩ ይቀየራል።
ማሰብ ነው።
ስለዚህ የሰው ልጅ ደግሞ ማሰቡ እንዲቀየር መጀመሪያ ማድረግ ያለበት ፍልስፍናውን መቀየር አለበት። ፍልስፍናውን መቀየር አለበት ስንል ዓለምን የሚያይበትን መንገድ መቀየር አለበት። እኔ ራሴ ቀራጺ ነኝ ወይስ somebody ነው የሚቀርጸኝ የሚለው መሀል ምርጫ አለ። እኔ አስቤ ለውጥ አመጣለሁ ወይስ አጠር ቀለል አድርገሽ አንዳንዴ እሱ ያለው ነው የሚሆነው።
ማምለጫ ነች።
በእድል ነው የሚኖረው ምናምን። ለወጣቶች እኔ እድል ሞቷል ነው የምላቸው። እድል ሞቷል ወይም ደግሞ እድል ማለት የተዘጋጁ አእምሮዎች የሚጠቀሙበት አጋጣሚ ማለት ነው። አእምሮን በደንብ በትምህርትም በስልጠናም በሌላም በመልፋትም እያዘጋጀ ካልጠበቀ አንድ ሰው እድል በሰፈሩ 10 ጊዜ ቢመላለስ እንኳን ሊጣላው ይችላል እንጂ እድልን ሊጠቀመው አይችልም።
ግባ ብሎ ሊያስገባ
እንደውም ሊደባደበው ይችላል። ምን ትሰራለህ እዚህ ቦታ ሊለው ይችላል። ግን ጭንቅላቱ prepared ከሆነ እድል። ስለዚህ እነዚህን ነገሮች ሁሉ የያዘ እኔ የህይወቴ መሪ ነኝ ብሎ ማመን ፍልስፍና ነው። ስለዚህ ፍልስፍናውን ያስተካከለ ሰው በትክክል የህይወት ዓላማ ይዛል። Purpose ነው ይሄ የህይወት ዓላማ፣ ዓላማ ያለው ህይወት መኖር ነው። የ purpose የህይወት ደግሞ purpose ዋናው purpose productivity ነው፣ ምርታማነትና ሰርቶ መኖር ነው። አንድ ሰው ሰርቶ የራሱን ወጪ ሸፍኖ ምናምን የማይኖር ከሆነ by definition ሰው አይደለም። አለዚያ ከእንስሳ በምንም አይለይም ማለት ነው። ስለዚህ ፍልስፍና ማስተካከል፣ purpose ን አላማን ማወቅ፣ ከዛ productive መሆን። Productive የሆነ ሰው definitely prosperous ይሆናል፣ ብልጽግና ማለት ነው። በመንፈሱ ይበለጽጋል፣ በአካሉ ይበለጽጋል፣ በገንዘቡ ይበለጽጋል። ከዛ በኋላ እንዲህ አይነት ሰው ደግሞ ለሌላው ሰውም መነቃቂያ ነው። ስለዚህ power up ያልነው positive personality ያልነው ማለት ነው። ምክንያቱም ፍልስፍናቸውን አስተካክለው purpose ይዘው productive ሆነው prosperous ሆነው የሚኖሩ ሰዎች መነቃቂያዎችን ናቸው አይደል? ለእኛ ስናያቸው በጣም impress ያደርጉናል አይደል?
እውነት ነው፣ እውነት ነው።
አሁን ኃይሌ ገብረስላሴ ስታዩ አለመነቃቃት አይቻልም።
በጣም። ከባድ ነው።
እንደዛ ማለት ነው።
በጣም ቆንጆ።
እንግዲህ 13 ዓመታትን ኢትዮጵያ ውስጥም ደቡብ ሱዳንም አሳልፈሃልና ምናልባት እዛ ያሳለፍከው ጊዜ የነበረ ተሞክሮ ይሄን ነገር ለማዘጋጀት ምክንያት ሆኖ ይሆን? ደቡብ ሱዳንስ የነበረ ነገር ለየት የሚል ነገር አለ እዛ አካባቢ፣ እስኪ ንገረን።
እንግዲህ ይሄ መጽሐፍ 2003 ተጽፎ ተሽጧል። አንድ 10,000 ኮፒ ያን ጊዜ ማለት ነው። ግን ያው ወቅቱ እንደ ዛሬ challenge ኦቻችንን ይመጣሉ ብሎ ማንም ሰው አላየ። ለምሳሌ የዛሬ challenge ኦች ኢትዮጵያ ውስጥ የምታያቸው ችግሮች፣ ዘረኝነት፣ ብጥብጥ፣ ማፈናቀል ምናምን እዚህ መጽሐፍ ውስጥ አሉ። የዛሬ 7 ዓመት በ systems ካሰብክ እነዚህ ነገሮች እንደሚሆኑ ምንድን ነው ይሄ መሲ መሆን አያስፈልግም ለማወቅ። ያው ይሄ መጽሐፍ ከተጻፈ በኋላ ነው South Sudan የሄድኩት። እኔ ግን እንግዲህ አሁን ወደ 21 ዓመት 22 ዓመቴ ነው graduate ካደረኩኝ። በ89 መጨረሻ ነው graduate ያደረኩት። ከ90 አሁን 22 ዓመት ነው አይደል? አብዛኞቻችሁ ስትወለዱ አካባቢ አብዛኞቻችሁ ስትወለዱ አካባቢ ማለት ነው።
እድሜ አንቆጥርም። እድሜ አንቆጥርም።
እና ደቡብ ሱዳን ትንሽ ከዚህ ሀገር ይለያል ከኢትዮጵያ ማለት ነው። ኢትዮጵያ የረጅም ዓመት የመንግስት የመሆን ታሪክ ያለው strong ሀገር ነው፣ compact ሀገር ነው ኢትዮጵያ። ደቡብ ሱዳን ትንሽ ሶስተኛው ዓለም ይባላል በተለምዶ። አንዳንድ ጋዜጠኞች ደቡብ ሱዳንን አራተኛው ዓለም ይላሉና እንደኛ ማለት እንደኛ እንኳን ድሀ ገበሬ እርሻ የሚባል ነገር በደንብ አያውቁም። ብቻ የሚያሳዝን ሀገር ነው። ግን ገልብጦ ሲታይ ደቡብ ሱዳን ሰላም ቢሆንና ብዙ ጥሩ ነገሩ ቢከፈት ለኢትዮጵያ ትልቅ እድል የሆነ ሀገር ነው። ወጣቶች ምናምን በጣም ብዙ ወጣቶች እዛ ሄደው በጣም ብዙ ቢዝነስ መስራት ይችላሉ። እና hope የማደርገው እነሱም እኛን እንደ ሁለተኛ ሀገር ምናምን ያዩናል። የሆነ ጥሩ positive ነገር አላቸው ለእኛ። እና hope የማደርገው ያ ሀገር ተስተካክሎ በተለይ የሆቴል ኢንዱስትሪው 70-80% የኢትዮጵያውያንና ኤርትራውያን ነው። ግን አንድ ነገር የምትማረው ደቡብ ሱዳን ስታይ በጣም ባላገር ውስጥ ደቡብ ሱዳን አንድ state የሚባል ብትሄጂ ማለት ነው። ለምሳሌ የኢ
ረዥሞቹ ናቸው እነሱ ነው፣ አጠር ያሉት ናቸው።
የዎቹ አጫጭሮች ኢኳቶሪያ ነው። ወይም ደግሞ ወደፊት ወደዛ ወደ ማላካል ብትሄጂ አንዱ ጋር ብትሄጂ አንድ successful ኢትዮጵያ አታጭ በየከተማው ማለት ነው። እና የምታገኛቸው ኢትዮጵያውያን ግን ጠጋ ብለሽ profile ኣቸው ምናምን ስታይ simple 12 ክፍል የጨረሱ ልጆች፣ 10 ክፍል የጨረሱ ልጆች፣ even አምስት ስድስት ላይ ያቋረጡ ልጆች ግን successful ናቸው። እና እሱን ስታይ ኢትዮጵያ ውስጥ የሆነ ነገር ችግር እንዳለ ይገባሻል። ምንድን ነው እዚህ 12ኛ ክፍል እንኳን በደንብ ያልጨረሰ ልጅ እዚህ መጥቶ በዚህ አስቸጋሪ environment እንኳን ሚሊዮን ብሮች መስራት ከቻለ ምንድን ነው ኢትዮጵያ ውስጥ ያቃተን ነገር ብለሽ እንድጠይቂ ያደርጋል። ይሄ the same ጥያቄ የምጠይቀውን የደቡብ አፍሪካ ሄዳለሁ በብዛት። ደቡብ አፍሪካም ሳይ ከ10,000 በላይ የሚበልጡ ኢትዮጵያውያን own የሚያደርጓቸው ሱቆች አሉ። አብዛኞቹ ከደቡብ ናቸው፣ ከእኔ እናት ዘመዶች ሀገር ናቸው። እና እንግዲህ እዚህ የረባም ትምህርት የላቸው ግን በጣም successful ናቸው። ስለዚህ የእኛ ሀገር system፣ የፖለቲካ system የእነዚህን individual ኦችን ነፃ ማውጣት ላይ ችግር እንዳለበት በደንብ ያሳያል። መጽሐፌም ላይ ብዙ ቦታ አለ። የእኛ መንግስት ነጋዴ ነው፣ ሁሉ ነገራችን ውስጥ አለ። ሁሉ ነገራችን ውስጥ ማምለጥ አትችይም። ጠዋት ስትነሺ ሻይ ስጠጪ ስኳር ውስጥ መንግስት አለ። ምግብ ስትበይ ወጥሽ ውስጥ ዘይት ውስጥ መንግስት አለ። Everything ውስጥ መንግስት አለ እና መንግስት ሁሉ ነገር ውስጥ የሚኖር ከሆነ ጥሩ አይደለም። እዛ የነዛ ትንሽ ከኛ እንኳን ለቀቅ ያለ ስለሆነ ነው እንግዲህ የእኛ ዜጎች እዛ ሄደው ስኬታማ መሆን የቻሉት እና ይሄ መጠናት አለበት።
ስኬታማ መሆን
ይህ observation policy maker ኦቻችንም ማለት ሊያውቁት ምናምን የሚገባ ነው። ጋዜጠኞቻችንም documentary ሰርተው promote ሊያደርጉት የሚገባ ነገር።
በጣም ጥሩ።
እንግዲህ ዶክተር፣ እዚህ ድረስ መጥተህ ቅዳሜ ከሰዓትን አብረን ስላሳለፍክ በጣም ነው የምናመሰግነው። እናመሰግናለን።
እኔም በጣም አመሰግናለሁ።